ጤና ይስጥልን የኦሮሚያ ሚዲያ ኔትወርክ ተከታታዮች፣ ይህ ሳምንታዊው የአማርኛ ቋንቋ ዝግጅት የአበይት ዜናዎች ክፍለ ጊዜ ነው። ከዜናዎቹ ጋር በፍቃዱ ሞረዳ ነኝ። የኢትዮጵያ ጠቅላይ ሚኒስትር አማካሪ አባይ ፀሐዬ መንግስታቸው ልማታዊ ባለ ሀብቶች ፓርቲ መስርተው ስልጣን እንዲረከቡ እየሰራ መሆኑን ተናገሩ። ተቃዋሚዎች ከአሜሪካና አውሮፓ በተሰበሰበ ገንዘብ ላይ እየተፋጁ ነው አሉ። ዝርዝሩ እነሆ። አባይ ፀሐዬ ኤስቢኤስ ተብሎ ለሚጠራው የአውስትራሊያ ሬዲዮ በሰጡት ቃለ ምልልስ እንደገለጹት የኢህአዴግ መንግስት ልማታዊ ባለሀብት ብሎ የሚጠራቸውን ኃይሎች እያጎለበተ ያለው የኢኮኖሚ አቅማቸውን ብቻ ሳይሆን የወደፊቱን የአገሪቱን የፖለቲካ ስልጣን ለመያዝ የሚያስችላቸውን አቅም እየፈጠረላቸው መሆኑን ተናግረዋል።
ባለሀብቱን የምናጎለበተው ያለን በኢኮኖሚ ብቻ እንዲጎለበት አለ። ኢህአዴግን የሚፎካከር የባለ ሀብት ሊበራል ፓርቲ፣ ሀቀኛ ሊበራል ፓርቲ፣ ሀቀኛ ቢፈልግ Conservative ፓርቲ፣ ቢፈልግ Social Democrat፣ anything፣ Labor Party፣ anything። ስለዚህ በኢህአዴግ ቢያማርሩ፣ በመንግስት ቢያማርሩ ሰበብ ፍለጋ ነው እንጂ የራሳቸውን ድክመት ላለማየት ነው። ይሄ ህዝቡ አሁን ከተግባሩ ከተሞክሮ አውቆታል፣ ፈረንጁም አውቆታል።
የመጪው ምርጫ ውጤት አስመልክቶ ለቀረበላቸው ጥያቄም ተቃዋሚዎች መጪውን ምርጫ የማሸነፍ አቅም ስለሌላቸው ፓርቲያቸው ያለ ጥርጥር እንደሚያሸንፍ የተናገሩት አቶ አባይ አንዳንድ ፈረንጆች ተቃዋሚዎችን እየደገፉ የሚገኙት የፓርላማ ወንበር በአንድ ፓርቲ ብቻ ተይዞ ሚዛኑ እንዳይዛባ እንጂ ኢህአዴግን እንደማያሸንፉ ያውቃሉ ብለዋል። በማያያዝም ተቃዋሚዎች ከዲያስፖራ በሰበሰቡት ገንዘብ ላይ እየተጣሉ መሆናቸውን ጠቅሰው በዚህ ትንሽ ገንዘብ ላይ የሚጣሉ ኃይሎች የአገርን ሀብትና የመንግስትን ስልጣን ሲይዙ ምን ሊያደርጉ ይችላሉ በማለት የተቃዋሚዎችን ወደ ስልጣን የመምጣት ብቃት ተችተዋል።
እነኚህ እኮ አሜሪካ ያለ፣ አውሮፓ ያለ፣ አውስትራሊያ ያለ ዳያስፖራ ባዋጣው ገንዘብ ሲፋጁ፣ ሲበታተኑ፣ ሲፋመሱ የሚውሉ እኮ ናቸው። አንዳንድ እዛች ባለች የፓርቲ ስልጣን ምንም የትም የማታደርስ ትንሽ የፓርቲ ስልጣን እንዴ ስልጣን ሲይዙ ይሄን ሀገር ምን ሊያደርጉት ነው? የሀገር ሀብት በእጃቸው በቁጥጥራቸው ሲሆን ምን ሊያደርጉት ነው? የመንግስት ስልጣን
የህዝባዊ ወያኔ ሓርነት ትግራይ መስራችና ከፍተኛ አመራር አባል በመሆን የሚታወቁት አባይ ፀሐዬ ድርጅታቸው ህወሓት ዘረኛ አለመሆኑን ተናግረው ይልቁንም አንዳንድ በስም ያልጠቀሷቸውን ተቃዋሚ ፓርቲዎች በዘረኝነት ሲኮንኑ የተደመጡ ሲሆን በሚቀጥለው ምርጫ ማንም የሚያሸንፋቸው ፓርቲ አለመኖሩን በአጽንኦትና በልበ ሙሉነት ገልጸዋል።
Actually የለም የለም።
አባይ ፀሐዬ የፍንፍኔ ማስተር ፕላን አፈጻጸም አስመልክተው በቅርቡ ሐዋሳ ውስጥ ባደረጉት ንግግር ፕላኑን የሚቃወሙትን ኃይሎች ልክ እናስገባለን ብለው ያሰሙት ዛቻ በተለይም በኦሮሞ ሕዝብ ዘንድ ከፍተኛ ቁጣ እንደቀሰቀሰና ይኸው ቁጣና ተቃውሞ አሁንም በተለያየ መንገድ እየቀጠለ መሆኑ የሚታወቅ ነው። ተቃዋሚዎች በመገናኛ ብዙሃን አማካይነት ከህዝቡ ጋር እንዳይገናኙ መንግስት ገደብ እየጣለባቸው መሆኑንና የዘንድሮ ምርጫ ከመቼውም ጊዜ በባሰ የከፋ መሆኑን የተቃዋሚ ፓርቲ ተወካዮች ለኦሮሚያ ሚዲያ ኔትወርክ ገለጹ። ለዝርዝሩ አብዲ ፊጤ።
የኦሮሞ ዴሞክራሲያዊ አንድነት ፓርቲ የውጭ ጉዳይ ተጠሪ አቶ ሰኚ ታደሰ ለኦሮሚያ ሚዲያ ኔትወርክ እንደተናገሩት ከፊታችን ያለው ምርጫ ካለፉት ምርጫዎች ሁሉ አስከፊና አሳሳቢ ሊሆን እንደሚችል ተናገሩ። ምርጫው ሊካሄድ በቀሩት ጥቂት ወራት ፓርቲያችንን ለማስተዋወቅ፣ ህዝቡን ለመቀስቀስና የፖለቲካ ፕሮግራሞቻችንን ለማስተዋወቅ በምርጫ ቦርድ የተሰጠን የሚዲያ ሰዓት በቂ አለመሆኑን ብቻ ሳይሆን የተሰጠንን ሰዓት በስርዓቱ እንኳን እንዳንጠቀምበት የመንግስት ሚዲያዎች ጫና እየፈጠሩብን ይገኛሉ ብለዋል። ፓርቲያቸው ማለትም የኦሮሞ ዴሞክራሲያዊ አንድነት ፓርቲ ሙሉ በሙሉ የሚወዳደረው በኦሮሚያ ክልል ውስጥ ሆኖ ሳለ ፓርቲያቸውን ለማስተዋወቅ ከተሰጣቸው 27 ማስታወቂያዎች ውስጥ 24ቱ በኦሮሚያ ውስጥ በማይደመጡና በፍንፍኔ ዙሪያ ብቻ ተወስነው በሚቀሩት የአማርኛ ራዲዮ ላይ ለማስተዋወቅ እንደተገደዱም አቶ ሰኚ ለኦሮሚያ ሚዲያ ኔትወርክ ተናግረዋል። አባሎቻችን ነፃ ሆነው በአገሪቷ ውስጥ ለመንቀሳቀስ ሁኔታዎች ሁሉ በተገደቡበት በአሁኑ ወቅት ህዝባችንን ለመቀስቀስና ፓርቲያችንን ለማስተዋወቅ አንድ ያለን አማራጭ ሚዲያ ሆኖ ሳለ የአገሪቷ ሚዲያዎች ከህዝባችን ጋር እንዳንገናኝ በመንግስት የተሰጣቸውን አደራ እየተወጡ ነው ብለዋል አቶ ሰኚ። አሁን ባለበት ሁኔታ የአገሪቷን የወደፊት እጣ ፋንታ መወሰን በጣም ይከብዳል ያሉት አቶ ሰኚ በቀድሞው ጠቅላይ ሚኒስትር አቶ መለስ ዜናዊ አገዛዝ አልፎ አልፎ ጣል በሚያደርጓት ትዕዛዝና ቁጣ ወይንም ዛቻ አገሪቷ ወዴት እያመራች እንደሆነ መገመት ይቻል እንደነበር የተናገሩት አቶ ሰኚ በአሁኑ ጊዜ አገሪቷን የሚያስተዳድሯት በቡድን የተደራጁ አምባገነኖች ስለሆኑ ሁኔታዎችን መገመት በጣም ይከብዳል ብለዋል።
ኢትዮጵያ የጥቂት አምባገነኖች መድረክ ሆና እነሱ ደራሲ፣ ህዝቡ ደግሞ የተሰጠውን ገጸ ባህሪ ብቻ እየተወነ የሚኖርባት ሀገር ሆናለችም ብለዋል። ላለፉት አንድ ዓመታት በኦሮሚያ ውስጥ ተቃውሞ ሲገጥመው የከረመው መንግስት ምርጫው ፍትሐዊና ዴሞክራሲያዊ ቢሆን መመረጥ እንደማይችል ቀድሞውኑ ስለተረዳ የተቃዋሚዎችን ድምፅ ማፈንን ዋነኛ መፍትሄ አድርጎታል ብለዋል። ይህ በእንዲህ እንዳለ ሰሞኑን የኦሮሞ ፌዴራሊስት ኮንግረስ ዋና ጸሐፊ አቶ በቀለ ነጋ ለኦሮሚያ ሚዲያ ኔትወርክ እንደተናገሩት ለምርጫው በቀሩት በዚህ ጥቂት ወራት ውስጥ በኦሮሚያ ቴሌቪዥን ላይ የፓርቲያቸውን የፖለቲካ ፕሮግራም ለማስተዋወቅ የተሰጣቸው 3 ጊዜ እያንዳንዱ 15 ደቂቃ ሲሆን ያውም ገዢውን ፓርቲ የሚነቅፍ ከሆነ እንደማይተላለፍና ቀደም ተብሎ ሳንሱር እንደሚደረግም ተናግረዋል። ዋናው ምርጫውን ለመወዳደር የተገደድንበት ምክንያት ገዢው መንግስት ድክመት ስላለውና ህዝቡን ማስተዳደር ባለበት ሁኔታ ሳይሆን ራሳቸው በፈለጉትና ፍጹም አምባገነናዊ በሆነ መልኩ አገሪቷን እያስተዳደሩ ስለሆነ ልዩነታችንን መግለጽ ግድ ይሆንብናል ያሉት አቶ በቀለ ነጋ ሰሞኑን የፓርቲያቸውን የፖለቲካ ፕሮግራም ለማስተዋወቅ ወደ ኦሮሚያ ራዲዮ ሄደው መልእክታቸው ከተቀዳና በዋና ዳይሬክተር ታይቶ የሚተላለፍበትም ቀን ከተወሰነ በኋላ መተላለፍ ባለበት ቀን ላይ ከራዲዮ ጣቢያው ተደውሎ ገዢው ፓርቲ ሰብአዊ መብትን እየጣሰ ነው የሚለው አረፍተ ነገር ከመልእክቱ ውስጥ እንዲወጣ ወይንም ገዢው ፓርቲ ሰብአዊ መብትን ስለመጣሱ በቂ ማስረጃ እንዳቀርብ ተጠየቅኩኝ ይላሉ አቶ በቀለ። የራዲዮ ጣቢያው እንዲህ አይነት ጥያቄ የመጠየቅ መብት እንደሌላቸው የተናገሩት አቶ በቀለ እንዲህ አይነት ጥያቄ መቅረብ ያለበት ከህዝቡ እንጂ ከመንግስት ወይንም ከሚዲያ መሆን የለበትም። በመልእክቱ ውስጥ ስህተት ካለበትም ኃላፊነቱ የግሌና የፓርቲ ብቻ ነው ብለዋል። በኢትዮጵያ ውስጥ ገዢው ፓርቲ ሰብአዊ መብትን ስለመጣሱ የሰብአዊ መብት ጥሰቱ ሰለባ ከሆኑት ህዝቦች በላይ አምኒስቲ ኢንተርናሽናል እና ሌሎችም የሰብአዊ መብት ተሟጋች ድርጅቶች ወቅታዊ ሪፖርቶች በቂ ማስረጃ ነው ብለዋል አቶ በቀለ። ለዚህም በቅርብ ጊዜ የወጣው ኦሮሞ በመሆኔ የሚለው አምኒስቲ ኢንተርናሽናል ባለ 156 ገጽ ሪፖርት ማቅረብ በቂ ነው ይላሉ።
የሱዳንና የኢትዮጵያ መንግስት በኢኮኖሚ፣ በፖለቲካና በወታደራዊ መስክ የጀመሩትን ግንኙነት በመቀጠል ከፍንፍኔ ካርቱም ቀጥታ የህዝብ አውቶቡስ ማመላለሻ አገልግሎት ሊጀምሩ ነው። ዝርዝሩ እንደሚከተለው ይቀርባል። የኢትዮጵያ መንግስት የዜና ምንጮች ዘገባ እንደሚያመለክተው ከሚቀጥለው አንድ ወር በኋላ የአውቶቡስ አገልግሎቱ ከፍንፍኔ ካርቱም እና ከካርቱም ፍንፍኔ ይደረጋል። የሱዳን አውቶቡሶች ፍንፍኔ ድረስ ስለመምጣት አለመምጣታቸው በዜናው የተገለጸ ባይኖርም ከፍንፍኔ ወደ ካርቱም የሚሄዱ ሁለት የህዝብ ማመላለሻ ኩባንያዎች በስም መጠቀሳቸው ታውቋል። ከእነዚህም ውስጥ አንዱ ሰላም በሚል ስም የሚታወቀው የህዝባዊ ወያነ ሓርነት ትግራይ ንብረት የሆነው የኤፈርት ድርጅት ሲሆን ሌላው ስካይ ባስ በሚል የሚታወቀው በባለ አክሲዮኖች እንደተመሰረተ የሚነገርለት የአውቶቡስ ኩባንያ ነው። ለዚህ ከፍንፍኔ ተነስቶ በጎንደር በኩል ወደ ካርቱም ለሚደረገው ጉዞ የሚከፈለው ገንዘብ $90 ወይንም 1800 የኢትዮጵያ ብር ገደማ እንደሆነ ተጠቅሷል። የኢትዮጵያ መንግስት ከካርቱም መንግስት ጋር እየፈጠረ ያለው ግንኙነት የጋራ ጦር ኃይል እስከ መመስረት ድረስ የደረሰ መሆኑ መዘገቡ የሚታወስ ሲሆን በአሁኑ ወቅት በሱዳን የሚገኙ ከኢትዮጵያ የተሰደዱ ዜጎችን እያሳደዱ ወደ አገር ቤት ውስጥ የመመለስ ተግባር እየተከናወነ መሆኑን ሱዳን የሚገኙ ምንጮቻችንን በመጥቀስ መዘገባችን አይዘነጋም። ተመልካቾቻችን፣ የዛሬው የዜና ዘገባ ዝግጅት በዚህ ያበቃ። ሳምንት የኦሮሚያ ሚዲያ ኔትወርክ በሌሎች ዜናዎች ይጠብቃችኋል። በእኔ በኩል ደህና ሰንብቱ።